ያሳለፈውን ሁኔታ
ላይ ነው ብዬ ኧረ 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 እንደዚህ አይነት ነገር ሳይከሰት በማንም አይከሰት። አይኔን እንዳጣሁ ነው የምቆጥረው። አይኔ እኔ እንደው ድፍት ብልለት እሱ መጥቶ።
የነስር አይን እንግዲህ ወላጅ እናቱ ልጃቸው በመፈታታቸው የኢትዮጵያን ሕዝብ፣ ኢትዮጵያውያን፣ ትውልድ ኢትዮጵያውያን እንዲሁም ደግሞ ተባብረው ከዛ ጉድና ከዛ ሞት አፋፍ ልጃቸውን አውጥተው እጃቸው ስላስገቡላቸው እጅጉን አመስግነዋል ማለት ነው። እንዲሁም ደግሞ ወንድማችን ጀግናው ዘላለም ዘገየን አመስግነውታል ልጃቸውን ማለት ነው። እንዲሁም ደግሞ የነስር አይን ጮኛ በቅርቡ አዲስ ሊጋቡ መሆኑን ተናግራለች ማለት ነው ከእናቱ ጋር። እናቱም ደግሞ ደስታቸውን ገልጸዋል። እንኳን ደስ አላችሁ የኢትዮጵያ ሕዝብ ብለው ደስታቸውን አበስረውናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ ሰሞኑን ከመጀመሪያው እስከ ትናንትናው ቀን ድረስ ስለ ነስር አይን ጋዜጠኛ፣ የነስር አይን ጋዜጠኛ እንግዲህ በመልካም ስራው በበጎ ስራው የታፈኑትን እህት ወንድሞች ብራቸው የተበላውን በባላቸው በብዙ ነገሮች በበጎ ስራዎቹ ነበር የምናውቀው። ብዙ መልካም፣ ብዙ ደጋግ፣ ብዙ ጥሩ ነገሮችን ሲሰራ ነው እንግዲህ የምናውቀው የነስር አይን ጋዜጠኛ ማለት ነው። እንግዲህ ከጊዜ በኋላ በሚሰራው ስራ ደስተኛ ሆኖ የህዝቡን እንባ የህዝቡን ደስታ እንባቸውን አብሶ ደስታቸውን አጋርቶ ደስታቸውን ተጋርቶ በደስታቸው ተደስቶ በህመማቸው በሲከፋቸው አብሯቸው ተከፍቶ በሚሰራው ስራ በጋዜጠኝነቱ እጅጉን ደስተኛ ሆኖ ብዙ ዓመታትን አስቆጥሮ ሲሰራ እናውቀዋለን ማለት ነው። ነገር ግን ከዕለታት አንድ ቀን በጨካኞች ባረመኔዎች እንዲሁም ደግሞ የእሱ መለወጥና የእሱ መልካም በጎ ስራዎች በማየታቸው ለነሱ እንደ መጥፎ ነገር ቆጥረውት ማለት ነው። ለነሱ መልካም ስራ እንደ ኃጢአት፣ መጥፎ ደግሞ ስራዎቻቸው ደግሞ እንደ መልካም የሚቆጥሩ አንዳንድ ባለጌዎች፣ ሌባዎች እንዲሁም ደግሞ ጨካኝ አረመኔዎች እንግዲህ በጨካኝ አረመኔዎች እጅ ገብቶ ተሸንፎ ማለት ነው አግተውት በሚያሳዝን መልኩ እጅጉን አሰቃይተው እጅጉን የሰው ልጅ የማያደርገውን ድርጊት አድርገውት እጅጉን ልብ የሚሰብር ድርጊት ሰርተውት በሚያሳዝን መልኩ በወንድሙ እንዲሁም ደግሞ በግብረ አባሮቹ በዙሪያው ባሉ ቤተሰቦቹ እንዲሁም ደግሞ በዩቲዩብ ቤተሰቦቹ በዱዓ በጸሎት ለሱ ያላዘነ ለሱ ያላለቀሰ ሕዝብ የለም ማለት ነው። እና በዚህ ሁሉ ርብርብ እንግዲህ የወንድማችን ሕይወትና ነፍስ ድኖ አይተነዋል። ነገር ግን የወንድማችን ሁኔታ አሁን ላይ ያለው ያው ሕይወቱ አለ፣ ዛቱ አለ። ነገር ግን ብዙ ነገሮችን እንዲያደረጉት ብዙ ስቃይና መከራ እንዲያሳለፈ በረሃብ በውሃ ጥም በብዙ እንግልት በብዙ መደብደብ ህይወቱ ብቻ መትረፉን አጋርተውናል ማለት ነው። እንግዲህ ባለፈው በመታገቱ መታገቱንም መጥተው የነገሩን ወላጅ እናቱ እንዲሁም ደግሞ ወንድማችን ጀግናው ዘላለም ዘገየ አጋርቶን ነበረ። እንዲሁም ደግሞ በቅርቡ ሊያገባት ያሰባት ጮኛው ከእናቱ ጋር የነስር አይን ጋዜጠኛ የነስር አይን ታፍኖብናል፣ ልጄ ታፍኖብኛል፣ እባካችሁ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ ደጋግ ኢትዮጵያውያን እባካችሁ የልጄን ህይወት አትርፉልኝ። ልጄን ምን አይነት አውሬ እንደበላብኝ፣ ልጄን ምን አይነት ቦታ እንደገባ ባላውቅም ልጄ ከታገተ እቤቴ ከመጣ እቤቱ ከመጣ ትናንትና የመጣ ነው እና ካሁን መጣ፣ ካሁን ልጄ ካሁን ገባ፣ ልጄ ካሁን ስልኩን ስደውል ካሁን ስልኩ ሰራ፣ ካሁን ምን ሆኖ እያልኩኝ ነፍስና ስጋዬ ሀሳብና ጭንቀት ላይ ነኝ ያለሁትኝ። እባካችሁ ድረሱልኝ። የልጄ ስልክም አይሰራም፣ ያለበት ሁኔታንም አላውቅም። ከቤቱ ተወጣ ትናንትናን አስቆጠረ ብለው ባለፈው ቪዲዮ አጋርተውን ነበር ማለት ነው። በጭንቀት በሀሳብ እንባቸውን እንደ ቆሎ እያዘነቡ አብሬያቸው ነበር ያለቀስኩት እውነት ለመናገር ማለት ነው። ግን እባካችሁ በሃይማኖት፣ በዘር፣ በብሔር ሳትለዩ እንደ ሰውኛ ለልጄ እንደ እናት እናት የሆናችሁ እንዲሁም ደግሞ በቃ መልካም ሁሉ ነገር የምትመኙ ለልጄ ዱዓ አድርጉልኝ፣ ጸልዩልኝ በየሃይማኖታችሁ እባካችሁ ብለው በጣም በሚያሳዝን መልኩ እናቱ ሲማጸኑ ነበር ማለት ነው። ከቀናት ቀናት እንግዲህ የነስር አይን ያለበት ሁኔታ እዚህ ቦታ ነው፣ አሁን እዚህ ነው እያሏቸው እነሱም በማፈላለግ እነሱም በቃ በጭንቀትና በመከራ እያፈላለጉ እያፈላለጉ ያው እንግዲህ ቀናቱን እንዲሁ ቀናቶችን አስቆጠረ። ከቀናቶች ደግሞ በቃ ያኔ አንድ ወር ሊሆነው ምንም አልቀረውም። ሳምንት ከቀናት ሳምንትን ከሳምንት ሳምንታትን አስቆጠረ። ከዕለታት አንድ ቀን እንዴት እንደታገተ፣ በማን ጨካኝ እጅ እንደገባ፣ እንዲሁም ደግሞ አድሬሱ የታገተበት አካባቢ ማን እንዲያሳገተው፣ በማን እጅ እንደገባ መረጃ ደረሳቸው ማለት ነው። እንግዲህ ያንን በመረጃ እና በማስረጃ በመመርኮዝ በወንድማችን ዘላለም ዘገየ፣ እኔ ለሱ ቃላት ሁሉ ያንስብኛል። በሱ ጀግንነትና በሱ ብርታት በመከታተል ከቀን ቀን ከጊዜ ጊዜ ህይወቱን መስዋዕት አድርጎ ህይወቱን ቀብድ አስይዞ ማለት ይቻላል። አይታችኋል እንግዲህ ሽጉጥ ተደቅኖበት ስንት ህይወቱን መስዋዕትነት ከፍሎ አሁን ላይ ኢትዮጵያ ላይ ታውቃላችሁ ህግ የለም። የገደለ ሰምቶ ባልሰማ አይቶ ባላየ በሚታለፍበት፣ ይህን እንዲሁም ደግሞ ገዳይም እንደዚህ አይቶ ባላየ የሚታለፍበት ሀገር ኢትዮጵያ ሀገራችን ነው። እንግዲህ ሽጉጥ ተደቅኖበት በወንድማችን ዘላለም ላይ ብዙ መስዋዕትነት ለወንድሙ ብዙ መስዋዕትነት ከፍሎ ሽጉጥ ተደቅኖበት ህይወቱን ቀብድ አስይዞ ማለት ይቻላል። እንግዲህ ወይ መሞት ነው ወይ መትረፍ ነው፣ ወይ ወንድሜን አትርፌ እኔ ህይወቴን ማጣት ነው፣ ወይንም ደግሞ የወንድሜን ህይወት አትርፌ እኔም ህይወቴን መትረፍ፣ ያ መሞት ያ መትረፍ ብሎ በዚህ መካከል ነው እንግዲህ ዘላለም በዛ ችግርና መከራ በዛ ከባድ ጊዜያቶችን ሲያሳልፍ የነበረው። እንግዲህ ከካሜራ ጀርባ ያለውን እንደው ሆድ ይቻለው ያላየውን አንፈርድም፣ ግን ያየነውን አይታችኋል። ሽጉጥ ተደቅኖበት ብዙ ነገር በህይወቱ ላይ ብዙ ነገር እንደሚደርስበት ማስፈራሪያ ዛቻ እየደረሰበት ያ ያ ሁሉ ሳይበግረው ያ ያ ሁሉ ሳይሸነፍ የሰው ልጅ እንደመሆኑ መጠን ህይወቱ ሳያሳሳው ህይወቱ አደጋ ላይ ህይወት ይደርስብኛል ብሎ ሳይጸጸት የወንድሙን ህይወት በስተመጨረሻ በ11ኛው ሰዓት የወንድሙን ህይወት ታድጓል ማለት ነው። ያም ማለት እንግዲህ አንደኛ በፈጣሪ እርዳታ፣ ሁለተኛ ደግሞ በወንድሙ ብርታትና ብልሃትነት አይታችኋል። ሽጉጡን ደቅኖ ሊገላቸው ሲል እንግዲህ በጉልበት ሳይሆን በብልሃት፣ በጉልበት ሳይሆን በብልጠት ያንን ሽጉጥ የደቀነባቸውን ሽጉጡን ከእጁ ላይ አርግፈው፣ በጉልበት አይደለም። ምንም ነገር ስንሰራ ቤተሰብ፣ ምንም ነገር ስንሰራ ስናስብ ስንሰራ በጉልበት አይደለም፣ በብልሃት በብልጥነት ማለት ነው። ብልሃትን በመጠቀሙ ያንን እንግዲህ ሽጉጥ ከእጁ ላይ አርግፈው እሱን እጁን እጅ እንደ እጃቸው እንዲያስገቡት ታውቃላችሁ። ጨካኝ አረመኔውን ዮሴፍ የሚባል ሰውዬ ማለት ነው። እንግዲህ ዮሴፍ ከዛ ወዲህ ከታገተበት ከዛ ወዲህ እንግዲህ እጃቸው ገባ፣ እነ ዘላለም እጅ ገባ። ጥያቄ ጠየቁት። የወንድሙ እንዲሁም ደግሞ የንስር አይን የታገተበት ቦታውን ማን እንዳለ ከጎኑ፣ ማንስ ከሱ ጎን አብሮ የሰራው ብዙ ነገሮችን እንግዲህ እጃቸው ከገባ ያ አልሞት ባይ ተጋዳይ በሚለው ማለት ነው ያለውን ነገር አስረዳ። በስተመጨረሻ ወንድሙ ዘላለም ዘገየ የነስር አይን ህይወት አትርፎታል ማለት ይቻላል ማለት ነው። እንግዲህ ታይቶ የማይሰማ፣ ታይቶ የማይታወቅ፣ ተሰምቶ የማይታወቅ ቦታ ታግቶ ከከብት በረቶች ጋር፣ ከከብት ጋር እንግዲህ ከበረት በረት የሚባል አለ ማጎሪያ፣ እንዲሁም ደግሞ ከብቶች የከብቶች ማደሪያ እዛ እውነት ለመናገር እንኳን አይደለም የሰው ልጅ አብሮ መኖር አይደለም እና ለእንስሳ ራሱ አብረው ራሱ እንትን ማለት ይቀፋል። እውነቴን ነው የምላችሁ። ጽዳት የለው፣ ከከብቶቹ ጋር ሽንታቸው፣ እንደገና ደግሞ ይሄ ምንድነው ቆሻሻቸው ከነሱ ጋር አብሮ ታስሮ በካቴና ታስሮ ሽንት ቤት ሲፈልግ አይኑ ታስሮ እጁ ታስሮ ነው ሽንት ቤት የሚሄደው። ሽንት ቤት የሚሄደው ምን ተበልቶ ነው? አንድ ሰው ሲበላ ሲጠጣ ነው አይደል ሽንት ቤት የሚያስፈልገው? ምን በልቶ ምን ጠጥቶ ቁርምትምት አድርጎ እጁን ለስንት ቀናት ያክል እጁን በብረት እንዲሁም ደግሞ በካቴና አስረው ሲያሰቃዩት እንዲሁም ብዙ ነገሮች ሲደርስበት አይተናል። ግን በስተመጨረሻው 11ኛው ሰዓት ላይ ይሄ ልጅ የተወሰነ ቀናቶች ቢያስቆጥር ኑሮ ህይወቱ አደጋ ላይ ይደርስ ነበር ማለት ነው። ታውቃላችሁ፣ በወንድሙ እጅ ላይ ሲደርስ ውሃ ነው ያለው ማለት ነው። ውሃ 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 ነው ያለው። እንግዲህ ታውቃላችሁ ውሃ ከውሃ ጥም እንዲሁም ደግሞ ከረሃብ የሰው ልጅ እኮ ጉልበቱም በቃ ብርታቱም ውሃ ነው። ብርታቱም ጉልበቱም ምግብ ነው። ስለዚህ ምግብና ውሃ ሳይቀምስ ህይወቱ እንዴት ይተርፋል? ስለዚህ ውሃ ሲል እውነት ለመናገር አንጀቴ ተምታታ ማለት ነው። እንግዲህ የነስር አይን ወላጅ እናት እንኳን ደስ አለዎት። እርስዎም በጣም በጭንቀት፣ በጣም በከባድ stress፣ በከባድ እናት የእናትን ጭንቀት እንኳን አይደለም ልጃቸው ታግቶ በአረመኔ በጨካኞች እጅ ገብቶባቸው ታውቃላችሁ የእናትን ሁኔታና እንግዲህ እናቱ እጅጉን ደስ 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 እንዳላቸው አንጠራጠርም ማለት ነው። እንኳን ደስ አላችሁ እናታችን። የእርስዎ ደስታ ብቻ ሳይሆን የሙሉ ኢትዮጵያ ደስታ፣ የዩቲዩብ ቤተሰቦቹ እውነት ለመናገር comment ላይ ብታዩ ሁሉም በየሃይማኖቱ አልሐምዱሊላ እንኳንም አላህ አስገኘው፣ እንኳንም አላህ ረዳው፣ አልሐምዱሊላ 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 ነው ያለው ሙስሊሙ። ክርስቲያኑም ደግሞ በሚያመልኩት እግዚአብሔር ይመስገን ተመስገን ተመስገን፣ ስለት የሰመረ ስለት የተስየልህ ነበር ይህንን አደርጋለሁ ምናምን እያሉ እንግዲህ ሁሉም በሚያምንበት ማለት ነው። ብዙ ቃል በቃ ብዙ ለሱ ብዙ እንትን ያሉለት አሉና ይሄ ሁሉ መታደል፣ ይሄ ሁሉ መባረክ ነው። ይሄ ሁሉ ደግሞ የእሱ መልካም ስራዎቹ እስከ ዛሬ እንግዲህ ስንከተለው እስከ ዛሬ ድረስ ያሳለፈው መልካም ስራዎቹ ይኸው ፍሬ አፍርተው ይኸው አየነውና ወንድማችን እንኳንም ለቤት አበቃህ። ወንድምህ ዘላለም እውነት ለመናገር የዘላለም ወንድም ነው። እናቱ እንዲሁም ደግሞ እጮኛው በቅርብ ቀን ሊያገባ እንደነበረ እናቱ ነግረውናል። እንግዲህ እሱም ከህመሙ ከደረሰበት stress እና ከደረሰበት ጭንቀት ተርፎ ሰርጉን በቅርብ ቀን የምናይ የምንደሰት የሚደሰት እናቱም ቤተሰቦቹም ሙሉ ቤተሰቦቹ ተደስተው የምናይ ያድርገን። ቤተሰብ የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ በተከታታይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሁላችሁም ይሄንን ቪዲዮ share፣ subscribe፣ like አድርጉ ማለት ነው። ቪዲዮ like አድርጉ። አይ አይከፈልበትም። ቤተሰብ የሰው ደስታ የሚያስደስታችሁ የዛ የወንድማችን ጭንቀትና ችግር እንዲሁም ደግሞ የወንድሙ ህይወቱን ቀብድ አስይዞ ህይወቱን ወንድሙን ያተረፈበት በመትረፉ ደስ ያላችሁ ደስታችሁን በ like በ subscribe አሳዩ ማለት ነው። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሀገራችንን ሰላም ያድርግልን። Bye bye።